ተዋለም ተመለስ፣ ተዋለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ። ትውልዱ ተመታ በታላቅ በሽታ፣ ትውልዱ ተመታ በታላቅ በሽታ፣ ኧረ በልክ ይሁን ጭፈራና ደስታ፣ ኧረ በልክ ይሁን ጭፈራና ደስታ። በማዕበል በጎርፍ እያየ ሲቀጣ፣ በማዕበል በጎርፍ እያየ ሲቀጣ፣ አሁንም ተመለስ የከፋ ሳይመጣ፣ አሁንም ተመለስ የባሰ ሳይመጣ።
ዛሬ ደግሞ በክፍል 8 የሃይማኖት በሎጥ ዘመን ወይም ደግሞ በሎጥ ዘንድ ሃይማኖትን ሎጥ እና ሃይማኖትን እናያለን ማለት ነው። እና ሎጥ እንግዲህ የአብርሃም የወንድም ልጅ ነው፣ ወይም ደግሞ አብርሃም አጎቱ ነው ለሎጥ ማለት ነው። ግን አብሮ ከአብርሃም ጋር የወጣ ነው። ቤተሰቦቹን ጥሎ ዘመዶቹን ትቶ የወጣ ነው። ከማን ጋር? ከአብርሃም ጋር አብሮ የወጣ ነው ማለት ነው። እና አብርሃምን ተከትሎ የአብርሃም ሃይማኖት ሃይማኖቴ ነው ብሎ እግዚአብሔርን አምኖ ከአብርሃም ጋር እግዚአብሔርን እያመሰገነ ይኖር የነበረ፣ በኋላ ከብታቸው፣ ሀብታቸው፣ ንብረታቸው ሲበዛ ግን ሰራተኞቻቸው ወይም አገልጋዮቻቸው እርስ በርሳቸው ሲጣሉ አብርሃም አንተና እኔ የወንድማማች ልጆች አይደለምን? እንግዲህ አጎቱ ነው። የወንድማማች ልጆች አይደለምን? ስለዚህ አንተ ምዕራቡን ብትመርጥ እኔ ምስራቁን እሄዳለሁ፣ አንተ ምስራቁን ብትመርጥ እኔ ምዕራቡን እሄዳለሁ፣ አንተ ሰሜኑን ብትመርጥ ደግሞ እኔ ደቡቡን እሄዳለሁ ብሎ አብርሃም ሲነግረው ከዚያ በኋላ ያቺ የሰዶም ቦታዋ እጅግ ያማረች ለምለም ቦታ ስለነበረች የዛን ጊዜ ያችን ቦታ መረጠ ማለት ነው። ማን? ሎጥ። እዛ ቦታ ከሄደ በኋላ ግን ከአጎቱ ጋራ የነበረውን የሃይማኖት ጽናት የነበረውን ሃይማኖት ይዞ ሲቀጥል እዛ ላይ ያለው ኃጢአት ደግሞ እጅግ እያስጨነቀው ይኖር ነበረ። በእውነት ክፋትና ተንኮል የሞላበት ኃጢአተኝነት የበዛበት ነበረ እና እርሱ በሰዶም አገር ላይ ሲኖር ከበር ከጫፍ ላይ ነበር ያለው፣ ከበር ላይ ነው። እንዲያውም እንዲህ ይላል በዚህ በምዕራፍ ዘፍጥረት ምዕራፍ 19 ላይ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ደረሱ ይላል። ሁለቱ መላእክት በመሸ ጊዜ ወዴት ደረሱ? ወደ ሰዶም ደረሱ ካለ በኋላ ሎጥም በሰዶም ከተማ በር ተቀምጦ ነበረ ይላል። እንዲያው ጫፍ ላይ ነው የተቀመጠው። ለምንድን ነው ሲሉ አባቶቻችን አንድም አንተ የዚህ ሀገር ሰው አይደለህምና ጫፍ ላይ ተቀመጥ ብለው ስለነበረ ነው። አንድም ደግሞ በእነሱ ኃጢአት እኔ አልተባበርም ብሎ ነው። እዚያ ቦታ የሚሰራው በዚያች በሰዶም ከተማ ውስጥ የሚደረገው ክፉ የሆነን ኃጢአት ላይ ለማየት ወደ ጫፍ ሄደ። በጫፍ መኖር ጀመረ ማለት ነው። በሰዶም በር ላይ ሰዶማውያን የሰዶም በር ላይ ጫፍ ላይ እርሱ ተቀመጠ እና በዚያ ላይ ተቀምጦ የዚያች የክፉ የኃጢአተኞች በመሃል ከተማዋ ላይ የሚሰራውን ሰዶማዊነት፣ ግብረ ሰዶማዊነት እሱን ላለማየት ራቅ ብሎ ቀረ። ለዚያ ነው ሐዋርያው ሎጥ ጻድቅ ነፍሱን አስጨንቋት ኖረ የሚለው።
የዚያን የኃጢአተኞችን ስራ እያየ፣ የበደለኞችን ስራ እያየ፣ የክፋታቸውን የተንኮላቸውን ጥግ እያለ፣ እግዚአብሔርን ያለማወቃቸውን ጫፍ እየተመለከተ እጅግ በጣም አዘነ። ጻድቅ ነፍሱን አስጨንቋት ኖረ ነው የሚለው ማለት ነው። ጻድቅ ነፍሱን አስጨንቋት ኖረ ነው የሚለው እና ለዛ ነው ፊቱንም ወደ ሎጥን ባያቸው ጊዜ፣ እነዚያ ሁለቱ መላእክት ሲገቡ ማለት ነው። ሎጥን ባያቸው ጊዜ ሊቀበላቸው ተነሳ። አሁን ሎጥ ሁለቱ መላእክት ሲመጡ እነሱ ሊቀበላቸው ተነሳ ይላል። ፊቱንም ወደ ምድር ደፍቶ ሰገደላቸው። አሁን በደንብ ማየት የሚገባ ይኸው አብርሃም ለእግዚአብሔር ሰግዷል። ዘፍጥረት ምዕራፍ 18 ላይ ተመልከቱ። ዘፍጥረት ምዕራፍ 19 ደግሞ ከአብርሃም ጋር በእምነቱም ጻድቅ ነፍሱን ተብሎ የተጠራው ጻድቁ ሎጥም ለመላእክት ሰግዷል። የእውነት በእውነት እውነተኛ ሃይማኖትን የያዘ ሰው ለእግዚአብሔር የሚገባውን ክብር ለቅዱሳንም ደግሞ የሚገባቸውን ያደርጋል። የእግዚአብሔርና የቅዱሳኑ አይምታታበትም። ለእግዚአብሔር የባህሪው ነው። ሁሉ ነገር በእርሱ የሆነ፣ ሁሉን የፈጠረ፣ ሁሉን ያመጣ፣ የሁሉ ጌታ፣ የሁሉ ገዢ፣ ሁሉም በእርሱ የሆነ፣ ከሆነውም አንዳች እንኳ ያለ እርሱ ያልሆነ እግዚአብሔር ነው። ለዚህ እግዚአብሔር እንዲህ ብለን አምላካችን፣ ጌታችን፣ ፈጣሪያችን፣ የዓለማት ሁሉ ፈጣሪ፣ ዓለማትን አሳልፈህ የምትኖር እግዚአብሔር ብለን የባህሪ ስግደት እንሰግድለታለን። የመላእክትን ደግሞ ስናይ ደግሞ ምንድን ነው? መላእክት ደግሞ በሃይማኖት የጸኑ ናቸው። እነዚህ ቅዱሳን መላእክት ናቸው። ከእግዚአብሔር የተላኩ፣ ለእግዚአብሔር የሚታዘዙ፣ እንደ ዲያብሎስ ትዕቢተኛ ያልሆኑ፣ እንደ ዲያብሎስ ትዕቢተኛ ያልሆኑ። በእውነት አያችሁ፣ ሃይማኖትን ጠብቆ ለኖረ፣ በጽድቅ ለያዘ፣ ያችን ሃይማኖት የጠበቁ መላእክት እኮ ለእግዚአብሔር ታምነውና አምነው የኖሩ መላእክት እኮ በእግዚአብሔር ዘንድ ምን አገኙ ማለት ነው? ጽድቅን አግኝተዋል። ቅዱሳን ተብለዋል። ለእነዚህ ቅዱሳን ደግሞ በሃይማኖት ጸንተው ለኖሩ ደግሞ መላእክት የምናቀርብላቸው ሰገደላቸው ይላል። ይህንን በእውነት ክርስቲያኖች ሊያዩት ይገባል፣ ሊረዱት ይገባል። ክርስቲያን ነን የሚሉ፣ በእግዚአብሔር እናምናለን የሚሉ፣ መጽሐፍ ቅዱስን እንቀበላለን የሚሉ፣ ይሄው መጽሐፍ ቅዱስ፣ ይሄው ጻድቁ ሎጥ፣ ጻድቁ ሎጥ እኮ ይቅርታ፣ ለቅዱሳን መላእክት ሰግዷል። ስለዚህ በሃይማኖት ለጸኑ፣ ሃይማኖታቸውን ለጠበቁ የጸጋ ስግደት ይገባቸዋል። እግዚአብሔር አክብሯቸዋልና፣ እግዚአብሔር የቅድስናን ማዕረግ ሰጥቷቸዋልና ያ በዚያ ያንን ማዕረጋቸውን ክብር ለመስጠት ሰገደላቸው። ለመላእክት የሚሰገደው ስግደትና ለእግዚአብሔር የሚሰገደው ስግደት የተለያየ ነው። ለመላእክት እግዚአብሔር ያከበራችሁ፣ እግዚአብሔር የመረጣችሁ፣ ወደ ሰው የተላካችሁ፣ ሰውን ከጥፋት የምታድኑ እግዚአብሔር ዘንድ፣ እንዲሁም ደግሞ ካጠፋ ደግሞ ያንን ያጠፋውን ትውልድ፣ እግዚአብሔርን የሚጠላውን ትውልድ ደግሞ ቅጣት የሚያወርዱ፣ ወደ ሰዶም የላካቸው ቅጣት እንዲያወርዱ፣ የሰዶም ሕዝብ ጻድቁን ሎጥን እንዲያወጡ፣ በሌሎቹ ላይ ደግሞ መከራ ሊያመጡባቸው ነው። አልመለስ ላለ፣ እምቢ ላለ፣ እምቢ በኃጢአቴ ላለ መጨረሻው ጥፋት ነው። እምቢ ላለ፣ እምቢ ካለሁበት የጣዖት አምልኮ አልወጣም ያለ፣ ካለሁበት የዝሙት ሕይወት እምቢኝ አልወጣም ያለ፣ ካለሁበት የክፋት የተንኮል ጥግ አልወርድም ያለ፣ ካለበት የትዕቢት መንፈስ እምቢኝ አልወርድም ያለ የመጨረሻው ጥፋት ነው። መጨረሻው ምንድን ነው? ጥፋት ነው። ጥፋት ነው። መጨረሻው ምንድን ነው ከተባለ ጥፋት ነው። እና ይሄ ጻድቅ ለእነዚህ መላእክት ሰገደላቸው ይገባልና፣ ደግሞም ስለሰገደላቸው አልተቃወመም። መጻሕፍት እንዲያውም ጻድቅ እያሉ ጠሩት። ያው በጽድቅ የሚኖሩ እውነተኛዋን ሃይማኖት የያዙ፣ ሎጥ እውነተኛዋን ሃይማኖት የያዘ ነው። አጎቱ እንግዳን ይቀበል ነበር፣ እሱም እንግዳን ተቀባይ ነው። አጎቱ አብርሃም እንግዳን በመቀበል እግዚአብሔርን በእንግድነት ለመቀበል ይበቃል። ታላቁ ሎጥም ደግሞ ሰማያውያን መላእክትን ለመቀበል ይበቃል። ታላቁ አብርሃም ለእግዚአብሔር የባህሪ ስግደት ሲሰግድ፣ ታላቁ የአብርሃም ጋር የኖረው ሃይማኖት በሃይማኖት የሚመስለው ሎጥ ደግሞ ለቅዱሳን መላእክቱ የጸጋ ስግደትን ሰግዷል። እኛ የሎጥ ልጆች ነን። እኛ የአብርሃም ልጆች ነን። ለእግዚአብሔር የሚገባውን ስግደት ለእግዚአብሔር እንሰግዳለን። ለመላእክት የሚገባውን ስግደት ለመላእክት እንሰግዳለን። ለቅዱሳን ሰዎች የሚገባውን ስግደት ለቅዱሳን እንሰግዳለን። ስለዚህ እኛ ሃይማኖተኞች ነን። በሃይማኖት ውስጥ ያለ እንዲያው ሃይማኖትን ዝም ብሎ የሆነ ቦታ ላይ የተቀመጠ የተለየ አየር ላይ ያለ አድርገን መሳል የለብንም። ማመን መታመን ነው ብለናል። በቃ እና እነዚህ መላእክት ሲመጡ በእንግድነት ተቀበላቸውና ፊቱ ወደ ምድር ደፍቶ ሰገደላቸው ነው የሚለው። ሰገደላቸው አላቸውም፣ ጌቶች ሆይ ወደ ባሪያችሁ ቤት ገብታችሁ እደሩ አለ ይላል። አዎ እንግዳ ተቀባይ እንዲህ ነው። እንግዳ ተቀባይ እንዲህ ነው። ወደ ባሪያችሁ ቤት ግቡ ብሎ ልክ ሥላሴን ወደ አብርሃም እንደጋበዘው ወደ ባሪያችሁ ቤት ግቡ አላቸው። ገብታችሁ እደሩ፣ እግራችሁን ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አላቸው። ነገ ማልዳችሁ ወዴት ትሄዳላችሁ? መንገዳችሁን ትሄዳላችሁ። በከተማይቱም ውስጥ ቢገኙ ይቅርታ፣ እነሱም በአደባባይ እናድራለን እንጂ አይሆንም አንገባም አሉት ይላል። ለምንድን ነው ይሄንን ያሉት? እሱ ግቡልኝ ይላል፣ እነሱ ደግሞ አንገባም አሉ። የእሱን ጽድቅ ለማየት፣ የእሱን ውስጣዊ ፍላጎት ለማየት፣ የእሱን እምነት ለማየት ኑ ብሎ ግድ ብሎ እንዲያስገባ የእውነት ፈውስ ሲሆን ይሄ ነው። ለይምሰል ጻድቅ ጻድቅ ለመምሰል እንደምንሮጠው እንዳልሆነ ለማስረዳት ለማስመሰል በአፍ ብቻ እንደምንናገረው የልብ መሆኑን ለማስረዳት የልብ ከሆነ እባካችሁ ብሎ ግድ ይላል። እና ምን አላቸው መሰላችሁ? አይቻልም፣ እዚህ እናድራለን አሉት። እዚሁ በሜዳ ነው በአደባባይ ነው የምናድረው እንጂ አይሆንም ማለት ይላል። እሱም ግድ አላቸው። ወደ እርሱም አቀኑ። ግድ አላቸው። ከልብ የሆነ የእውነት ፍቅር፣ የእውነት ሰዎችን የመርዳት ፍላጎት፣ የእውነት መላእክትን በቤቱ የማስተናገድ ፍላጎት ወደ ቤቱ ይዞ ገባ። ዛሬ እኮ መላእክት ከልባቸው የሌሉ ብዙዎች አሉ። ወደ ቤቱ ይዞ ገብቶ እኮ አገዙት፣ ረዱት እንጂ ከእግዚአብሔር ውጭ የሆነ አስገብተሃል ተብሎ እኮ አልተወቀሰም። ኧረ ወደ ቤታችን ወደ ልቦናችን የእግዚአብሔር መላእክት የሆኑትን እናስገባ። የእግዚአብሔር መላእክት የሆኑትን ማስገባት ግድ ይላል። በእውነት በእውነት የእግዚአብሔር መላእክትን ወደ ቤቱ ይዟቸው ገባ ነው የሚለው። የእግዚአብሔር መላእክት ቤቱ ልባችን። የእግዚአብሔር መላእክት በልባችሁ የሌሉ በእውነት እግዚአብሔር ከእናንተ የለም። ቅዱሳን መላእክቱ በውስጣችሁ ከሌሉ እግዚአብሔር ከእናንተ ውስጥ የለም። አያችሁ፣ የእግዚአብሔር መላእክትን መቀበል እግዚአብሔርን መቀበል ነው። የእርሱ የሆኑትን ማክበር እግዚአብሔርን ማክበር ነው። እግዚአብሔር ያከበረውን እየናቅ፣ እግዚአብሔር ያጸደቀውን እየናቅ በፍጹም የእግዚአብሔር ነኝ ልትል አትችልም። አክብሮቱን በምን ገለጸ? በስግደት። አክብሮቱን በምን ገለጸ? ኑ ቤቴ እደሩ ብሎ፣ ወደ ቤቴ ግቡ ብሎ አክብሮቱን ገለጸ። ማን? የአብርሃም የወንድሙ ልጅ የሆነው ሎጥ፣ በእምነት አብርሃምን የመሰለው ሎጥ እና ኑ ግቡልኝ ብሎ ግድ አላቸው። አይሆንም ትገባላችሁ አላቸው። እሱም ግድ አላቸው። ከዛ በኋላ ወደ ማን አቀኑ? ወደ እርሱ ቤት አቀኑ። ወደ ቤቱም ገቡ። ቂጣንም አስጋገረላቸው፣ እነርሱም በሉ ይላል። በእውነት መላእክት እንጀራን ይበላሉ ወይ? እግዚአብሔርስ እንጀራን ይበላል ወይ በአብርሃም ቤት ስንል የሚበሉ መስለው ታዩ። እውነት ነው። አቀረበ፣ በሉ። የሚበሉ የሚጠጡ መስለው ታዩት። እነዚህ መላእክት ገብተው ከእርሱ ጋር ደግሞ ገብተው በሉ እና ወደ ቤቱ አስገብቷቸው ጋበዛቸው። እነርሱ በሉ። ገናም ሳይተኙ አለ የዚያች ከተማ ሰዎች ስራቸውን ጠልቶ ጫፍ በር አካባቢ ላይ የተቀመጠው ሎጥ እዛ ድረስ መጡ። የዚያች ከተማ ሰዎች ይላል እነሱ ገና ሳይተኙ የዚያች ከተማ ሰዎች ታናሹ ታላቁ ቤቱን በአንድነት ከበቡት ይላል። ቤቱን በአንድነት ከበቡት። ሎጥንም ጠርተው እንዲህ አሉት፣ በሌሊት ወደ አንተ የገቡት ሰዎች ወዴት ናቸው? እናውቃቸውም ዘንድ ወደ እኛ አውጣቸው አሉት ይላል። የኃጢአት ልክ፣ የኃጢአት በደል አያችሁ። በዝሙት የተሰቃዩ፣ በዝሙት ጥማት፣ በርኩሰት ውስጥ ያሉ ሰዎች እነዚህ ቅዱሳን መላእክት በሰው አምሳል የተገለጡ ቅዱሳን መላእክትን እናውቃቸው እንገናኛቸው ዘንድ አምጣ አሉት። እነሱ ሰው ናቸው፣ በሰው አምሳል ስለተገለጡ አምጣቸው፣ እነዚህ ሰዎች እንገናኛቸዋለን። ኃጢአት ልኩን ሲያልፍ እኮ እንዲህ ነው። ዝሙት ልኩን ሲያልፍ እንዲህ ነው። ከዛ በኋላ እንገናኛቸው አሉት ይላል። ሎጥም ወደ እነርሱ ወደ ደጅ ፊት ለፊት ወጣ፣ መዝጊያውንም በስተኋላ ዘጋው። እንዲህም አላቸው፣ ወንድሞቼ ሆይ፣ አያችሁ፣ ወንድሞቼ ሆይ ለእናንተ አግባባችሁ አይደለም፣ በእነዚህ ላይ ክፉ አታድርጉ። እነሆ ወንድ ያላወቁ ሁለት ሴቶች ልጆች አሉ፣ እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸዋል። እነዚህ ወንዶች ናቸው። በወንዶች ግን በወንዶች ላይ ዝሙት ለመፈጸም ተነሳሱ። ስራቸውም ወንዶች በወንዶች የረከሱ ናቸው። የሚገርም ነው። ወንድሞቼ ብሎ ጠራቸው። ወንድሞቼ ተው እባካችሁ፣ የኔ ሴት ልጆች አላችሁ፣ ሁለት ሴት ልጆች ወንድ ያላወቁ ደናግላን የሆኑ አሉ። እነሱን ልስጣችሁ፣ እንግዶችን እባካችሁ ተውልኝ አላቸው። እንግዶችን አትንኩብኝ፣ እንግዳ ክቡር ነው። በቤቴ ለማደር ለማረፍ የመጡትን ግድ ብዬ ወደ ቤቴ ያስገባኋቸው እንግዶችን አትንኩብኝ እባካችሁ አላቸው። እባካችሁ አትንኩብኝ እና ሁለት ልጆች አሉ እንደፈለጉ አድርጓቸዋል። እኛ ሴት በሴት ሳይሆን የምንፈልገው፣ ወንዱ ሴትን ሳይሆን የሚፈልገው ወንድን ይፈልጋሉና አምጣቸው እንድረስባቸው ብለዋል። በእውነት ይሄ የሚያሳዝን የሚያስከፋ ለአእምሮ የሚከብድ ነው። ዝሙት ጣራ ሲነካ፣ ዝሙት ልኩን ሲያጣ እዚህ ደረጃ ይደርሳል። ሞልቶ ሲፈስ ዝሙት፣ የዝሙት ኃጢአት ሞልቶ ሲፈስ እንዲህ ነው። እውነት በእውነት አምጣቸው። ሴቶች ልጆች አሉኝ ያላቸው ሴቶችን አይፈልጉም። ወንድ ሆኖ ሴትን አለመፈለግ እጅግ የሚገርም ነው። አንፈልግም። አሁን የገቡት ወንዶች ነው የምንፈልጋቸው። እነሱን ነው የምንፈልጋቸው እኛ። አምጣ እነሱ አይቻልም። ሴት ደናግላን እንኳን አሉላችሁ ብሎ ስላቸው እነሱም አይቻልም አሉ። በዚህ ዘሌዋውያን ምዕራፍ 18 ከቁጥር 22 እስከ 25 ላይ እንዲህ ይላል፣ ከሴት ጋርም እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና። ከሴት ጋርም እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና። ይህንን ጸያፍ ኃጢአት እኮ ያደርጋል ሴት ልጆችን እምቢ ብለው እነዚህ የገቡ ወንዶችን ነው የምንፈልጋቸው። ወንድሞች ብሎ ወንዶች መሆናቸውን ገለጸ። ትንሽ ሳይል ትልቅ ሳይል የረከሰ በዝሙት ኃጢአት ልክ ያጣ። ዛሬ 666 ከየት የመጣ ይመስላችኋል? የዝሙት ልካቸው ተርፎ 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 የእግዚአብሔር የሆኑ መላእክትን አምጣ እንገናኝ እንዳሉት ሁሉ ዛሬ እግዚአብሔርን ክደው ሰይጣንን የተቀበሉ ክፉዎች የሆኑ ለምን ይመስላችኋል? የዝሙት ሕይወታቸው ልክ አጥቶ ነው። ልክ አጥቶ ነው። እና መጽሐፍ ቅዱስ በዘሌዋውያን ምዕራፍ 18 ቁጥር 22 እስከ 25 ግን ይላል፣ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ። እነሱ ግን ወንድ መስለው የተገለጡ መላእክትን ወንዶች ናቸው ብለው እንገናኛቸዋል፣ እንገናኛቸው፣ እንወቃቸዋል። መጽሐፍ ግን ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነውና። እንዳትረክስባቸው ይላል ደግሞ እንዳትረክስባትም ከእንስሳት ጋር አትተኛ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም። እንስሳትን እኮ ከእንስሳት ጋር ያመነዝራሉ። እንዳትረክስባት ከእንስሳት ጋር አትተኛ።
ከእንስሳት ጋር ወንድ ከወንድ ጋር ሴት ጋር እንደሚተኛው አይተኛ ካለ በኋላ ደግሞ ምን ይላል? ከእንስሳትም ጋር አትተኛ፣ ሴትም ከእንስሳት ጋር ትተኛ ዘንድ በእንስሳት ፊት አትቁም፣ የተጠላ ነገር ነውና። በእነዚህ ሁሉ አለ ከፊታችሁ የሚያሳድዷችሁ አሕዛብ ረክሰዋል። በእነዚህ ከፊታችሁ የማሳድዳቸው አሕዛብ የአሕዛብ ተግባር ነው። በዚህ ረክሰዋል። ከወንድ ከወንድ ጋር፣ ሴት ከሴት ጋር፣ ሰው ከእንስሳ ጋር አስቡ። ይህ የከፋ የበዛ ኃጢአት ከአይምሮ በላይ ልክ የሌለው ትተኛ ዘንድ በእንስሳት ፊት አትቁም የተጠላ ነገር ነው። በእነዚህ ሁሉ ከፊታችሁ የማሳድዳቸው አሕዛብ ረክሰዋል። በእነዚህ ነገሮች ሁሉ አትርከሱ። እናንተ ክርስቲያኖች፣ እናንተ የእግዚአብሔር ልጆች፣ እናንተ መላእክትን የምታከብሩ እንደ ሎጥ ይህንን ኃጢአት ተጸየፉ። ሎጥ በዚያ በኃጢአተኛው ብዙ ሰው ኃጢአቱን እየፈጸመ እሱ ግን ጻድቅ ነፍሱን አስጨንቆ ይኖር ነበር። እርሱ ጻድቅ የሆነ ነፍሱን ያስጨንቅ ነበረ። ብዙ ሰው አይደል የሚያደርገው፣ እኔ እንዴት ከዚህ እርቃለሁ አትበል። ከዚያ ሽሽ፣ ወደ በር ወደ ጫፍ ውጣ፣ ከኃጢአት መንደር ራቅ በል። ርቆ የተቀመጠው ለዛ ነው። ያንን ኃጢአታቸው ተካፋይ አይደለሁም ሲል፣ በእነሱ ኃጢአት ተካፋይ አይደለሁም ሲል ነው። ተካፋይ አይደለሁም እና ከሴት ጋር እንደሚተኛ ወንድ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና እንዳትረክስባትም ከእንስሳት ጋርም አትተኛ። ሴት ከእርሱ ጋር ትተኛ ዘንድ በእንስሳ ፊት አትቁም፣ የተጠላ ነገር ነው። ዛሬ የማያሳየን ነገር እኮ የለም። በብዙ ነገር ብዙ ነገር እያየን ነው። ከእንስሳት ጋር፣ ወንድ ከወንድ ጋር፣ ሴት ከሴት ጋር ኃጢአትና በደልን እያደረጉ በእውነት ሰው ከመሆን ወርደው እንስሳት ከእንስሳትም አንሰው አውሬ የሆኑ ብዙ ናቸው። ሕሊና ሲጠፋ፣ አይምሮ ሲጠፋ፣ የሚያስብ ጭንቅላት ሲደነዝዝ እንዲህ ይሆናል፣ እንዲህ ይሆናል። ክፉ ነገር እየሰራ ጽድቅ ይመስለዋል። እና ይህንን ደግሞ ካልተቀበላችሁ፣ ወንድ ከወንድ ማጋባትን ካልተቀበላችሁ ብሎ ሰይጣን ሰራዊቱን አሰልፎ በገንዘብ ይገዛል። የዓለም ሀያላን ነን የሚሉት ይህንን ጣዖት፣ ይህንን አምልኮት፣ ይህንን ክፉ ስራ እንዲሰሩ እያበረታቱ እና በእነዚህ ነገሮች ሁሉ ረክሷልና ምድሪቱም ረከሰች። ስለዚህ አለ ኃጢአቷ በእርሷ ላይ እመልሳለሁ፣ ምድሪቱም የሚኖሩባትን ሰዎች ትተፋለች አለ። ዘሌዋውያን ምዕራፍ 18 ከቁጥር 22 እስከ 25። በእውነት ይህንን ቃል ስናየው ምን ይሰማናል? ምንድን ነው የሚሰማን? ምንድን ነው የምናየውስ? በእውነት በእውነት የሚገርም እኮ ይህንን የኃጢአት ተግባር፣ ይህንን የክፋት ጥግ፣ ይህንን የዝሙት ልክ የለሽ ዝሙት በዚህ ተቃጠሉ ነበር ሰዶምና። አምጣ ሴቶችን እንኩ ውሰዱ ሴቶችን አላቸው። ወንድሞች እባካችሁ ወንድ ሴቶች አሉ ያለ አንፈልግም፣ ሴት ወንዶችን እንፈልጋለን አለ። ይሄ እኮ ማመንዘር፣ ይሄ እኮ ሰዶማዊነት ማለት ይሄ ነው። የሰዶማውያን ኃጢአት ወንድ ከወንድ አይደለም ብለው የሚሉ ብዙ ሰዎች የሚከራከሩ አሉ። የሚገርማችሁ ነገር ይሄ እኮ በቃ ሴቶችን አንፈልግም ወንዶችን እንፈልጋለን ወንድሞቼ ብሎ ወንዶችን መሆናቸውን ጠቅሶ እንደገና ደግሞ እንፈልጋለን ሴቶች የረከሱ ናቸው እውነት ለመናገር ወንዶች ናቸው ብሎ ወንዶች መጡ እንጂ ሴቶች ደግሞ ከሴቶች ጋር የጠፉበት እግዚአብሔር ያዘነበት። ሴት ልጆችን ውሰዱ ድንግል ደናግላን ናቸው ወንድ ያላዩ ናቸው ሲላቸው አንፈልግም እነሱ ሴቶች አንፈልግም ያሉ ወንዶች ወንዶችን ፈለጉበት። ይሄ የሰዶም ኃጢአት ግብረ ሰዶማዊነት የሰዶም ስራ በዓለም ላይ ለማስፋፋት ሰይጣን ቆርጦ ተነስቷል። በየሚዲያው በየዩቲዩቡ ይህንን እየለቀቁ ሰው በዚህ ኃጢአት እንዲታሰር፣ በዚህ ኃጢአት ሰዶማውያን በጠፉበት ጥፋት እንዲጠፉ ለማድረግ ሰይጣን በጣም የተሯሯጠ ነው። ብዙ ሰዎችን ባለሀብት፣ ባለጸጋ፣ የዓለም ባለጸጋ የሚባሉት ሁሉ አሰልፎ ዲያብሎስ ይህንን ካደረጋችሁ እርዳታ ትረዳላችሁ፣ ይህን ካላደረጋችሁ አትረዱም እያለ በእውነት ከዚህ እንድንድን እግዚአብሔር ይርዳል። ሀገራችንም እንዳትቆሽሽ። አሁን የአፍሪካ ሀገራት በገንዘብ እጥረት ደካማ ስለሆኑ እነዚያ ምዕራባውያን፣ እነዚያ ሰይጣን አምላኪዎች ገንዘብ እንድንሰጣችሁ ወንድ ከወንድን ፍቀዱ፣ ሴት ከሴትን ፍቀዱ፣ በሕጋችሁ ላይ አጽድቁ ያሉ ናቸው። ዛሬስ እየተደበቀ እየተደረገ እኮ ነው። የእነዚያን የክፉዎች ኃጢአት መጠው እነዚያ ክፉዎች ብር እየከፈሉ ሴቶችን ከሴቶች ጋር ዝሙት ያስለመዱ አሉ። አሁን በድብቅ እየተሰራ ነው። ወንድ ከወንድን ኃጢአት የሚያሰሩ አሉ በድብቅ። እንዴ እኔ ወንድ አይመቸኝም የሚሉ ሴቶች አሉ። እኔ ሴት አትመቸኝም የሚል ወንድ አለ። የሚያሳዝን ይኸው የሰዶም ከዛ እንዲህ ሲሉ ግን እነዚህ በዚህ ኃጢአት የቆሸሹ ሰዎች ግን መጨረሻቸው ምን እንደሆነ ይህንን እንረዳ። ስለዚህ ነገር መናገር ሀፍረት ሊመስል ይችል ይሆናል። እንዴ እሳቱ እየለበለብን እየለበለብን ከጨረሰን በኋላ ምን እናደርገዋለን? ምንድን ነው የሚሉ አባቶቻችን? አባቶቻችን ሲያስተምሩ ሁለት ሰዎች በመንገድ ሲሄዱ መንገድ ላይ ይተኛሉ። መንገድ ላይ ተኝተው በነበሩበት ሰዓት ላይ ጅብ ይመጣባቸዋል። ጅብ መጥቶ የአንደኛውን ሰው እግር እየበላ ሌላኛው ሰው ደንግጦ ምንድን ነው ብሎ ሲነሳ፣ አንተ ዝም በል ዝም በል ዝም በል ምንድን ነው ብሎ አሁን ብድግ አለ። ዝም በል ጅብ እግሬን እየበላኝ ነው። አያችሁ፣ ይገርም እኮ ነው። ዝም እንዲህ አይነት ኃጢአት በሀገራችን እየተስፋፋ ይሄ ርኩሰት እየተስፋፋ ባለበት በግልጽ ነው መሰበክ ያለበት። በግልጽ ሰው ወደዚህ ኃጢአት እንዳይገባ፣ ወደዚህ ክፉ ስራ እንዳይገባ፣ ይህንን ክፉ ነገር እንዳይለምድ ክፉነቱ በደንብ ሊማሩ ይገባል። በውጭ ሀገር እኮ ወንድ ከወንድ ሴት ከሴትን ከልጅነታቸው ጀምሮ ተምረው እንዲያድጉ እየሆኑ የማያስፈልገውን ነገር እኮ እያደረጉ ትምህርቱ እየተሰጠ ምንም የማያውቁ ሕፃናት ላይ ክፉ የሆነ ነገር እየዘሩ ተፈጥሮን መቃወም ስራቸው ያደረጉ፣ እግዚአብሔርን መቃወም ስራቸው ያደረጉ። አንተ የእግዚአብሔር ሰው ግን ይህን እንዳታስብ፣ አንቺ የእግዚአብሔር ሰው ግን ይህን እንዳታስብ። እናንተ እግዚአብሔርን እናመልካለን የምትሉ፣ እግዚአብሔርን እናመልካለን የምንል ከዚህ ሀሳብ በፍጹም በፍጹም ይህንን ክፉ ነገር በህሊናችን በሀሳባችንም እንዲመጣ መፍቀድ የለብንም። ግን አሉ በዚህ የታሰሩ እንሰማለን። ውጡ ውጡ ከዚህ ኃጢአት መጨረሻቸውን እንየው። ሴት ውሰዱ ሲባሉ ወንዶች እምቢ አሉ። እነዚያ ወንዶች የገቡ ከአንተ ቤት ወንዶች ገብተው አንተ ብሎ ይመጣናል። ከአንተ ቤት ያሉትን እነዚያ ወንዶችን ነው የምንፈልጋቸው ወንዶች። እና ወንድሞች ሆይ አላቸው። ወንድሞች ሆይ ለእናንተ አግባባችሁ አይደለም፣ በእነዚህ ክፉ አታድርጉ። አግባባችሁ አይደለም፣ እናንተ ወንዶች ናችሁ። አግባብ ያልሆነ ነገር በእነዚህ ላይ ክፉ አታደርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉ፣ እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም በደል አታደርጉ፣ እነርሱ በቤቴ ጥላ ስር ገብተዋልና። እነርሱ ወዲያ ሂድ፣ ከእኛ ጋር ልትኖር መጣህ እንጂ ልትገዛን። እነዚያ ሰዶማውያን ከእኛ ጋር ልትኖር መጣህ እንጂ እኛን ልትገዛን አይደለም። አሁን ከእነርሱ ይልቅ አንተን እናሰቃያለን አሉት። አንተን እናሰቃያለን፣ ወንድ ነው የሚፈልጉት፣ እናሰቃያለን አሉት ይላል። ልጆቹን የማይፈልጉ ደናግላን ያልፈለገ ልብ በኃጢአት የታወረ በእውነት ዲያብሎስ ይህንን ክፉ ስራ እንዲቆጣጠራቸው ያደረገ። ከእግዚአብሔር መራቅ ይህንን ያመጣል። ከንስሐ መራቅ ይህንን ያመጣል። ኃጢአትን ማብዛት ይህንን ያመጣል። በዝሙት ስካር መስከር ይህንን ያመጣል። ይህንን ያመጣል። ከዛ በኋላ እጅግም ተጋፉት። ሊገቡ ወደ ቤት በሩን ዘግቶባቸው ነበር። እጅግም ተጋፉት ይላል። እጅግም ተጋፉት። የደጁንም መዝጊያ ለመስበር ቀረቡ። እነዚያ ሰዎች እጃቸውን ዘርግተው ሎጥን ወደ እርሱ ወደ ቤቱ ስበው አስገቡት። ና ግባ አሉት መላእክት። መዝጊያውንም ዘጉት። በቤቱ ደጃፍ የነበሩት ሰዎች ከታናሽ ጀምሮ እስከ ታላቅ ድረስ ዓይናቸው አሳወሯቸው። ደጃፉን ሲፈልጉ ደከሙ፣ አጧቸው ይላል። የሚገርም ነው በእውነት የሚገርም። ፈለጉ፣ አሳወሯቸው። እውር እኮ ሆኖ ታውሮ እንኳ ዓይናቸው እንኳ ሳያይ አሁንም ያንን ዝሙት ለመፈጸም ይፈልጋል። ወዲያ ወዲህ ዓይናችን ታወረ፣ እንዲያው ምን ሆነብን፣ ምን መጣብን፣ ንስሐ እንግባ የሚባል የሚጸጸት ልብ የለም። እህቴ ወንድሜ፣ ኧረ የሚጸጸት ልብ ይኖራል። እግዚአብሔር እየቀጣን እኮ ነው። በጦርነት እየቀጣን፣ ስራችን ከፍቶ በደላችን በዝቶ በንስሐ እንድንመለስ ምልክት እያሳየ ወንድም ወንድሙን እየገደለ ሰላምና ፍቅር በጠፋበት ዘመን ላይ ተቀምጠን ይህ የጥፋት ዘመን፣ በዚህ የጥፋት ዘመን ላይ ተቀምጠን ንስሐ መግባት ለምን እምቢ አልን? እየተገዳደልን ዓለም በዓለም በጦርነት እንዲህ እየታመሰ እርስ በርስ ሰው ከሰው እየተጋደለ በመሳሪያ ሲጫረስ እያየን ለምንድን ነው አልነቃ ያልነው? ዓይናቸው ታውሮ እንኳ አልነቃ አሉ። የኃጢአት ክፋት፣ የኃጢአት ብዛት ክፋቱ ምንድን ነው? ቅጣቱን እንኳ አለመመልከት። ዓይናቸው ታውሮ እንኳ ፍለጋ ቤት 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 እያሉ ይፈልጋሉ። የዝሙት ኃጢአታቸው አለቀ። ኧረ ምን ሆነን፣ ስራችን እኮ ትክክል አይደለም ማለት ነው። ለምንድን ነው እንዲህ ሆነን ብሎ እንደማለት እንደገና ይበሱ ዓይናችን ታወረ እኮ ብርሃናችንን አጣን፣ ስራችን ልክ አይደለም ማለት ሲገባቸው ባሱ ባሱ ፍለጋ ገቡ፣ ፍለጋ ገቡ። የዓይናቸው መታወር ምንም ከዝሙት እንኳን ሊመልሳቸው አልቻለም። በብዙ መንገድ ተቀጥተናል። ስለዚህ አሁን ወደ ንስሐ መመለስ፣ አሁን ይበቃናል ማለት፣ አሁን እግዚአብሔር ሆይ ያሳለፉት የኃጢአት ወቅት፣ አሁን እግዚአብሔር ሆይ ካንተ የተለየሁበት ዘመን፣ አሁን እግዚአብሔር ሆይ በክፋትና በተንኮል የኖርኩበት ዘመን ይበቃኛል። አሁን ንስሐ ስጠኝ፣ ተገስጫለሁ፣ ተቆንጥጫለሁ፣ ይበቃኛል እንበል እና ወደ እሱ እንመለስ። ደነዘዙ። አሁንም ይፈልጋሉ፣ ዓይናቸው ታወረ። አንተ በዚህ ኃጢአት ያለ፣ አንቺ በዚህ ኃጢአት ውስጥ ያለሽ፣ እግዚአብሔር ነይ የኔ ልጅ ይላል። እግዚአብሔር ፍቅር ነው። ውጡ ከሱ ይላል። ከቆሻሻው ከወጣችሁ ንጹሐን አምላክ ገንዘብ ታደርጋላችሁ። ብቻ ከቆሻሻው ውጡ፣ ወስኑ ለመውጣት። እግዚአብሔር አግዘኝ አግዘኝ እንበሉ። በእውነት እግዚአብሔር ያግዘናል። እኛማ ደካሞች ነን፣ አንችልም። እግዚአብሔር ግን ይችላል። ለእግዚአብሔር የሚሳነው ነገር አለ? አልወጣም ብለህ ከሆነ አንተ፣ አንቺ አልወጣም ብለሽ ከሆነ፣ አልወጣም ብለን ከሆነ ለእግዚአብሔር የሚሳነው ነገር አለ ወይ? የለም፣ የለም። እግዚአብሔር አብርሃምን በእድሜው ባረጀ በ100 ዓመት ልጅ የሰጠው የለምን? ያለ ወንድ ድንግል ማርያም ሰማያዊውን አምላክ የወለደች አይደለምን? ለምን? ለእግዚአብሔር የሚሳነው ነገር ስለሌለ። የማይሳነው አምላክ ይፈልግሃል፣ ይፈልግሃል፣ ይፈልግሻል። ለመውጣት አስቡ። አሁን ከኃጢአት፣ ከክፉ የዝሙት የክፋት ኃጢአት፣ ዝሙት ያየለበት ኃጢአት ሰዶም ነው። ከዚያ መውጣት፣ ከዚያ መውጣት፣ ከዚያ መውጣት። እግዚአብሔር የእግዚአብሔር እየጠራ ነው። ይኸው መጽሐፉ ነው የሚጠራ። በመጽሐፉ በቃል እግዚአብሔር ነው። በእኔ አይደለሁም፣ እግዚአብሔር ነው። እና ከዚያ በኋላ ምን ሆነ? እምቢ ብለው ዓይናቸው ታውሮ መመለስ ያቃታቸው፣ ይበቃናል ያላሉ፣ ኧረ በቃ እኮ ተቀጣን፣ ዓይናችን እኮ ታወረ ብለው እምቢ ያላሉ ሰዎች ከዚያ በኋላ ሎጥን ወደ ውስጥ አስገብተው እነዚያ መላእክት ሎጥን እንዲህ አሉት፣ ከዚህ ሌላ ማን አለህ እንዳንተ የሆነ ማምለጥ የሚፈልግ፣ ከእሳት ከሚወርደው የዲን እሳት የሚተርፍ አለን ብለው ጠየቁት። አለን መውጣት የሚፈልግ ካለ አሉት። ከዚህ ሌላ ማን አለ? አማችን ቢሆን አሉት። በሃይማኖት የሚዘመድ አማችን ቢሆን፣ ወንድ ልጅም ቢሆን ሴት ልጅም ብትሆን፣ በዚህ ከተማ የምታውቀው ወዳጅ ቢኖር ያለህን ሁሉ ከዚህ ስፍራ አስወጣቸው፣ አስወጣ አሉት።
ከሰማይ የሚዘንበው እሳት እየተቀጣጠለ ወደ ምድር ለመዝነብ የተዘጋጀበት ሰዓት ስለሆነ፣ ከሰማይ የሚዘንበው እሳት ተዘጋጅቶ ስለሆነ፣ ዓይናቸው ሲታወር በዚህ ሲቀጡ እምቢ ያሉ፣ ምናልባት ዓይኑ አስተውሎ ኑ እንሂድ ስትላቸው እሺ ብሎ የሚመጡ ካለ ጥራ አለው። አማች ካለ፣ ልጅ ካለ፣ ወንድም ካለ፣ በሃይማኖት የመሰለህ ካለህ ኑ በላቸው አሉት። እኛ ይችን ስፍራ እናጠፋታለን። ጩኸታቸው በእግዚአብሔር ፊት ትልቅ ሆኗል። እናጠፋትም ዘንድ እግዚአብሔር ልኮናል። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹ አላቸው፣ ተነሱ። ለአማቾቹ እኮ ተነሱ፣ ተነሱ፣ ከዚች ስፍራ ውጡ፣ እግዚአብሔር ይችን ከተማ ያጠፋታል። ምን አላቸው? ተነሱ፣ ከዚህ ስፍራ ውጡ፣ ከዚህ ዝሙት ውጡ፣ ከዚህ ርኩሰት ውጡ፣ ከዚህ ክፋት ውጡ፣ ከዚህ ተንኮል ውጡ። ይሄ የሎጥ ቃል ለኛ ውጡ፣ ውጡ አላቸው። ውጡ፣ ከዚህ ውጡ። ምን አላቸው? ተነሱ፣ ከዚች ስፍራ ውጡ፣ እግዚአብሔር ይችን ከተማ ያጠፋታል። እስቲ ባካችሁ እናንተ እንዴት ትቀጣለህ ትቀጣለህ ስንባል ለምንድን ነው የማንሰማው? ከዚህ ዝሙት ውጣ ስትባል ውጡ ተብለሃል። ና ውጣ፣ ነይ ውጪ፣ ኑ እንውጣ፣ እንውጣ፣ ከዚህ መውጣት ግድ ነው። ውጡ ውጡ አላቸው። ውጡ ከዚህ ሲላቸው እነሱ ምን አሉ? ደንዝዘው አይደል ረክሰው አይደል ለመውጣት ዝግጁ አይደል ለመውጣት። ቃለ እግዚአብሔርን ብዙ ቀን ተነግሮሃል። ቃለ እግዚአብሔር ብዙ ቀን ተነግሮሻል። ቃለ እግዚአብሔርን ብዙ ቀን ሰምቻለሁ፣ ግን እምቢኝ እያለ እምቢኝ አሉ። ይዞሃቸው የምትወጣ እሺ ብለው ስትነግራቸው ጥፋት እየመጣ ነው ተብለህ ተነስ ውጣ ስትባል፣ ስትመከር፣ ቃለ እግዚአብሔር ሲነገር እሺ የሚል ካለ ይዘህ ውጣ ተባለ። ከዚያ እነሱ ምን አሉት? ልጆቹ የሚያገባቸው ለአማቾቹም አላቸው፣ ተነሱ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋታል። ለአማቾቹ ግን የሚያፈዝባቸው መሰላቸው። ቃለ እግዚአብሔር ሲነገር ሁሌ ፌዝ የሚመስለው፣ ቀልድ የሚመስለው፣ ለእኔ ነው ብሎ የማይሰማ፣ ለመነሳት ውጣ ሲባል ለመውጣት ያልተዘጋጀ፣ ሁሉ ነገር ለሱ ፌዝ ነው፣ ለሱ ቀልድ ነው። ላለመውጣት ምክንያት ይደረድራል። እባክህ አሉት። እባካችሁ ነው እናንተ ልጆችን ልታገቡ የተዘጋጃችሁ አይደላችሁ? እናንተም እኮ ልጆቼ ናችሁ። በሃይማኖት ምሰሉ፣ ይብቃል። የዚህ ኃጢአት ቦታ ከዚህ ስፍራ ውጡ፣ ውጡ፣ ከዚህ ስፍራ ካላችሁበት ቦታ። ምን ላይ ነው ያለነው ታዲያ? እግዚአብሔር አሁን ውጡ እያለ ካለበት ቦታ ነው ወይስ የት ነን አሁን ያለነው? የት ነን? ውጡ ከተባለ ከሆነ እንውጣ፣ እንውጣ እና ወደ ተራራ ሽሻለሁ። ተራራ ቤተክርስቲያን ናት። ቤተክርስቲያን የማትመላለስ፣ ቅዳሴውን፣ ሰዓታቱን፣ ወንጌሉን የማትሰማ ካለ ከሱ ወጥተህ ወደ ተራራዋ ወደ ቤተክርስቲያን ሂድ ተብለሃል። ከዛ በኋላ ምን አሉት መሰላችሁ? አፌዙበት። አሁን ዛሬ ጊዜ ላይ ኦርቶዶክስ ሆነህ ና ወደ ቤተ ክርስቲያን ስትባል እባክህ ምን ትሰራ ነው አንተ ስትጸድቅ እያልክ የምታፌዝ የለህም። አንተስ እንግዲያስ የሎጥ አማቾች ነህ። እምቢ ያሉት ጥፋትን የፈለጉት ውጣ ስትባል እምቢ ያልክ አንተስ እነ ሎጥ የሎጥ አማቾች የሰዶም ተባባሪ ነህ። ና ወደ ቤተ ክርስቲያን ስትባል፣ ና ወደ ተራራ ስትባል፣ ና ወደ ቤተ መቅደሱ ስትባል ለምን እምቢ ትላለህ? ለምንድን ነው እምቢ የምትይ? እንዴ ነይ ተመለሽ እንጂ ነይ እንጂ ጥፋት ይምጣ፣ የሚያቃጥልሽ መጥቶ አቃጥሎ ይውሰድሽ። ከሰማይ ዲን ይዝነብ። እሱ ነው የምንፈልገው። ውጡ ወንድሜ፣ አንተ ኦርቶዶክሳዊ ማተብ ያሰርከው ወደ ተራራ ውጣ ተብለሃል። አንተ የሎጥ ዘመድ የሆንከው ሃይማኖቱን የመሰልከው በአንገትህ ማተብ ያሰርከው አንቺ ያሰርሽው ወደ ተራራ ውጭ፣ እዚህ ዓለሙ ላይ እዚህ የርኩሰት ቦታው ላይ አትገኝ፣ ውጡ አላቸው። እነሱ የሚያፌዝባቸው መሰላቸው። እና ስትነገሩ ወንድማችሁ እህታችሁ ና ወደ ቤተክርስቲያን ነይ ወደ ቤተክርስቲያን እንሂድ ሲልሽ ኧረ እኔ እንዴት ሆኜ ቤተክርስቲያን መሄድ እያልሽ አታብዢ።
አንተ ስትጸድቅ የዛን ጊዜ እመጣለሁ አትበይ። አይ እግዚአብሔር በአንተ ምክንያት ይምረኛል፣ በአንቺ ምክንያት ይምረኛል እያለሽ በዓለማዊ ቋንቋ mood አትያዥ። በዓለሙ ቋንቋ mood አትያዙ፣ አታፊዙ፣ አታፊዙ። ኑ ስትባሉ ኑ፣ ውጡ ስትባሉ ውጡ። ይኸውላችሁ ሎጥ ነው የነገራቸው። እግዚአብሔር በሎጥ አድርጎ ይናገራል። ጥፊ ያላት ከተማ ነጋሪት ቢጎሰምባት አትሰማ። ለምንድን ነው አልሰማ ያልነው? እምቢ ያልነው እንዴ? አንተ ማተብ ያሰርከው ወንድም፣ አንቺ ማተብ ያሰርሽ እህቴ፣ እግዚአብሔር ኑ ውጡ ይላል። ያለማመን የክህደት ቃሉን ያለማወቅ ዘመን ይበቃችኋል። በቃ ያመለካ የዝሙት ጊዜ ይበቃችኋል። የክፋቱን ጊዜ ይበቃችኋል። ማተብ ልሃል፣ በቃ እንደ ማተብህ እንዳሰርከው ማተብ ነው። እናንተ ማተብ አላሰራችሁም። ልትመጡ ትሆናችሁ ትመጣላችሁ። ኑ እግዚአብሔር ኑ፣ እኔ አይደለሁም መጽሐፉ እግዚአብሔር ውጡ ይላችኋል። ከክህደት ታርቋ ከክህደት ቦታ ውጡ ኑ ይላችኋል እግዚአብሔር። እግዚአብሔር ነው። እግዚአብሔር በመጽሐፉ ይናገራል። የሎጥን አማቾች ልጆቹ ብቻ ነው። ልጆቹ በሃይማኖት የሚመስሉ ናቸው። አማቾች ደግሞ ለመዛመድ ያዘጋጁ ናቸው። ስለዚህ ከርቀት ያሉት ናቸው። ከርቀት ያላችሁ፣ በክህደት ያላችሁ፣ በእውነት ከእውነት ርቃችሁ እውነትን የምትከሱ፣ ሐሰትን እውነት አስመስላችሁ አሳምራችሁ የምታቀርቡ ኑ ከሱ ውጡ ይላል እግዚአብሔር። በሎጥ አማካኝነት ይናገራል። እግዚአብሔር ይችን ከተማ ያጠፋታል። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህን ከዚህ ያሉትን ሁለት ሴቶች ልጆችህን ውሰድ። እሺ ያሉትን ማለት ነው። እምቢ ያሉትማ ምን ይደረጋል? እምቢ ካላችሁማ ኑ ወደ ቤተ ክርስቲያን ስትባሉ፣ ኑ ተማሩ ስትባሉ፣ ኑ ቃለ እግዚአብሔር ስሙ ስትባሉ በዘፈን ቦታ የምታሳልፉ እምቢ ካላችሁማ ምን ይሆናል? እሺ ያሉትን ይዞ ይወጣል። እግዚአብሔር እሺ ያሉትን ይዞ ይወጣል። ተነሳ፣ ሚስትህን በዚህ ያሉትን ሁለት ሴቶች ልጆችህን ውሰድ፣ አንተም በከተማይቱ ውስጥ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበረ። ለምንድን ነው የሚያስቸኩሉት? ከኃጢአት ቦታ መጥፋት መውጣት ግዴታ ቶሎ መውጣት ስላለብህ እኮ ነው፣ ስላለብኝ እኮ ነው፣ ስላለብን እኮ ነው። ከኃጢአት ቦታ ቶሎ መውጣት ጊዜ መፍጀት መልካም ስላልሆነ ነው። ስለዚህ ጊዜ አንፍጅ። እንግዲያውስ አስቸኮሉት ነው የሚለው። ያ የኃጢአት ቦታ ነው። ያ የጥፋት እሳት የሚመጣበት ነው። ከጥፋት እሳት ለመውጣት በቃ ጊዜ አትፍጅ፣ ጊዜ አትፍጂ። ጊዜ መፍጀት የለብንም። ሁለት ሴቶች ልጆችህን ውሰድ፣ አንተ ከከተማይቱ ሰዎች ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እነርሱም በዘገየ ጊዜ እነዚያ መላእክት የእርሱን እጅ፣ የሚስቱን እጅ፣ የሁለት ሴቶች ልጆች እጅ ይዘው አወጧቸው። እግዚአብሔርም ራርቶላቸዋልና። እንደ እግዚአብሔር ቃል የኖሩ ኃጢአትም እንኳ ቢሰሩ እሺ እንመጣለን ያሉትን እንደዚህ ጎትቶ ያወጣቸዋል። ስለዚህ አሁን እነሱ በዘገዩ ጊዜ ጎተታቸው። የመላእክት እርዳታቸው ይሄ ነው። አፍጥን አሉት። አልፈጥንም ሲሉ ልጆቻቸውን ይዘው አወጧቸው። ማን ራርቶላቸዋል? እግዚአብሔር ራርቶላቸዋል። እሺ ያሉት ሃይማኖቴን ማወቅ አለብኝ ብለው የቆረጡት፣ ስለ እምነቴ መረዳት አለብኝ ያሉት እነዚያን ሲዘገዩ ቶሎ ውጡ አላቸው። ለመውጣት የተዘጋጁትን ከዝሙት ቦታ ለመውጣት እጃቸውን የዘረጉትን እኔ አቅም አጥቼ ነው እንጂ ካስወጣኸኝማ ይኸው ጌታዬ ሆይ አስወጣኝ ያሉት፣ እኔማ መውጣት እፈልጋለሁ ያሉት እጃቸውን ይዘው አፍጥኑ አላቸው። እግዚአብሔር ምን ብሎ አላቸው? ራርቶላቸው። እና እግዚአብሔር ነው የሚያወጣን ነው። አንተ በጉልበትህ አትወጣም፣ አንቺ በጉልበትሽ አትወጣም፣ እኔም በጉልበቴ አልወጣም። እግዚአብሔር ግን ያወጣል። እግዚአብሔር ያወጣል። እነርሱም በዘገየ ጊዜ እነዚያ መላእክት የእርሱን እጅ የሚስቱንም እጅ የሁለት ሴቶች ልጆችም እጅ ይዘው አወጧቸው። እግዚአብሔርም ራርቶላቸዋል። ወደ ሜዳው በወጡ ጊዜ እንዲህ አሉት፣ ራስህን አድን፣ ወደ ኋላም አትመልከት። አንተ መከራ እንዳታገኝህ በዚች ሀገር በዳርቻዋ በተራራዋ አትቁም። ሎጥም አላቸው፣ ጌቶች ሆይ በጀ በሉኝ፣ እነሆ ባሪያህን በፊትህ ምሕረትን አግኝቼ እንደሆነ ሰውነቴን ታድናት ዘንድ ቸርነትህን አብዝተህልኝም እንደሆነ መከራ አግኝቶኝ እንዳልጠፋ ወደ ተራራ ሸሽቼ ራሴን ማዳን አልችልም። እነሆ ይህች ከተማ ወደ እርሷ ሸሽቼ ለማምለጥ ቅርብ ናት። ከዛች ሸሽቼ ለማቅረብ ቅርብ ናት። እርሷንም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ራሴን ላድን፣ ሰውነቴንም ከዳነች ትንሽ አይደለችም። እርሱም አለው፣ ስለ እርሷ የነገርከኝን ያችን ከተማ እንዳላጠፋት እነሆ እንዳልኸው ልመናህን ተቀብዬሃለሁ። እንግዲህ ፍጠን፣ በዚህ ራስህን አድን፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልም። ስለዚያ የዚያችው ከተማ ስም ሴጎር ተባለ። ሰው ገብቶባት የሚድንባት ሴጎር፣ ከጥፋት የምትከላከል የሰማይ የእሳት ጥፋት ያልወረደባት ሴጎር ቤተ ክርስቲያን፣ መጠጊያ ቤተ ክርስቲያን፣ ቤተ ክርስቲያን ናት። በቃ ወደ ሴጎር ነው የሸሸው። ሎጥ ከጥፋት ውሃ የተደበቀ፣ ከጥፋት እሳት የተደበቀባት። ወደ ኋላ አትዩ ደግሞ ተባሉ። ወደ ኋላ ማየት ምንድን ነው? ወደ ኋላ እንዳትመለከቱ። ደግሞ ከኃጢአት ቦታ ወጣችሁ ንስሐ ገብታችሁ ከተመለሳችሁ በኋላ ወደ ዘፈኑ እንዳትመለሱ፣ ወደ ዝሙቱ እንዳትመለሱ፣ ወደ ቂመኝነቱ እንዳትመለሱ፣ ወደ እሳት ወደ ክፋቱ እንዳትመለሱ፣ ወደ ስርቆቱ እንዳትመለሱ፣ ወደ ሐሰት እንዳትመለሱ፣ በሐሰት መማልን እንዳትመለሱ፣ ወደ መገዳደል እንዳትመለሱ፣ ዞር ብላችሁ አትዩ ተባለ። ንስሐ ከተገባ እግዚአብሔር እጅህን ይዞ ካወጣ፣ እግዚአብሔር እጅሽን ይዞ ካወጣ፣ እግዚአብሔር እጃችንን ይዞ ካወጣን በኋላ ዞር ብሎ መመልከት የለም። ለምንድን ነው የዝሙት ኃጢአት የዝሙት ፊልም ስታዩ የነበራችሁ ለመውጣት ሞከራችሁ፣ እግዚአብሔር ጎትቶ ካወጣችሁ በኋላ ተመልሳችሁ የምትገቡት? ለምንድን ነው ተመልሰን ወደዚያ የምንገባው? ዞራችሁ አትዩ እኮ ነው መልሱ። ዞሮ አለማየት መወሰን ያስፈልጋል። እግዚአብሔር ሲጎትትህ አንተም እሺ ብለህ መጎተት አለብህ። ስለዚህ አትዙር ስትባል አለመዞር ነው። ተመልሳችሁ እንዳትሄዱ ከዚህ በፊት በተዋችሁት፣ ከዚህ በፊት በጠላችሁት፣ ከዚህ በፊት መጥፎ የሆነውን ሕይወት በተዋችሁት መጥፎ ሕይወት ውስጥ ተመልሳችሁ እንዳትወድቁ እንዳትዞሩ ተባሉ። ከዛ በኋላ ፀሐይም በምድር ላይ ወጣች፣ ሎጥም ወደ ሴጎር ገባ። እግዚአብሔር በሶዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያም ከተሞች በዙሪያቸውም ያሉ ሁሉ በከተሞችም የሚኖሩት ሁሉ የምድሩም ቡቃያ ሁሉ ገለበጠ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። የአብርሃምም በእግዚአብሔር ፊት ቆሞ ወደ ነበረበት ስፍራ ለመሄድ ማልዶ ተነሳ። ወደ ሶዶምና ገሞራ ወደ አውራጃዎች ሁሉ ተመለከተ። እነሆ ነበልባል ከምድር እንደ ምድጃ ጢስ ሲወጣ አየ። እግዚአብሔርም እነዚያ ከተሞች ሎጥ የሚኖርባቸውን አውራጃዎች ሁሉ ባጠፋ ጊዜ አብርሃምን አሰበው፣ ሎጥንም ከጥፋት መካከል አወጣው። በእውነት ዞር ብላ ያየች፣ አትመለሽ ስትባል የተመለሰች የሎጥ ሚስት የጨው ሐውልት ሆነች። የጨው ሐውልት ምንም አይጠቅምም። ጠንካራ ሆኖ ቤት አይገነባ፣ ለምንም የማይጠቅም የማይጠቅም ሆነች። ስለዚህ ለንስሐ መጠን ተመልሰን ካየን የጨው ሐውልት ማንን እናስታውስ? በእውነት በንስሐ ከገባን በኋላ ወደ ኃጢአት እንዳንመለስ ማንን እንያት? የሎጥን ሚስት መመልከት። መመልከት ስላችሁ ማሰብ ነው። ተመልሳ ምን እንደደረሰባት። ስለዚህ የደረሰባትን ስናይ የዛን ጊዜ ወደፊት እንገፋለን። ጅብ ቢከተለን ወደ ጅብ አንቀርብም። ከጅብ እየሸሸን እንሮጣለን። ለምን? የጅብ ክፋቱን ስለምናውቅ። የሎጥ ሚስትም የደረሰባትን ክፉ ነገር ስለምናውቅ ከዚያ ክፉ ነገር እንድንሸሽ ያደርገናል። የእሷ የሆነችውን ነገር ስናይ አሁንም የበለጠ ከዛ መሸሽ፣ ከዚያ መሮጥ፣ ከዚያ ማምለጥ እንጀምራለን ማለት ነው። እስኪ ምን እንደሚያደርገኝ ይህንን ጅብ ልየው አንልም አይደለ እንዴ? ጅብ እየጮኸ ሲመጣ እስኪ ቆይ እጄን ሰጥቼ ልየው፣ እስኪ እግሬን ሰጥቼ ልየው የሚል አለ እንዴ? ለምንድን ነው ወደ ዝሙት ስንገባ እስኪ ትንሽ ልያት ጥቂት ላድርግ እያልን የምንለው? እንዲህ ብለን እኮ ነው እሳት ውስጥ የገባነው። ኧረ እጅህን የሰጠኸው ጅብ ሁለመናህን ይውጥሃል እንጂ መች ይተውሃል? እንዴ! ምን አይነት በእሳት ላይ ጨዋታ ነው? ምን አይነት የእሳት ጨዋታ ነው በእውነት!
የእሳት ላይ ጨዋታ ነው። ስለዚህ ልሞክረው አንበል። ኃጢአትን አለመግባት አለመሞከር ነው። እስቲ ጅብ ይበላኛል አይበላኝም፣ አንድ እግሬን ሰጥቼ ልየው ስትል አንድ እግርህን ይዞ ሁለተኛውን ይጨምራል፣ ሶስተኛ ሙሉ እግርህን ይበላሃል፣ ያጠፋሃል፣ ማንነት ህይወትህን ያጠፋል። ዝሙትም እንዲህ ነው፣ ጅብ ነው። ዝሙት ጅብ ነው። ስለዚህ ከጅብ መራቅ ነው እንጂ ሞክረኸው የምትወጣበት አይደለም። ተለማምደህ አይተኸው ምናምን ወይ እንዲህ ነው እንዲህ ብለህ ጥለኸው የምትወጣ አይደለም። ጥለሽው የምትወጪው አይደለም። ስለዚህ ሽሽ፣ ጅብ እንዳይበላሽ ሽሽ፣ ቤትሽን ዝጊ፣ ቤትህን ዝጋ፣ ልብህን ዝጋ፣ ልብህን ማለት ነው አይምሮህን ዝጋ፣ ወደዚያ እንዳያይ፣ ወደዚያ እንዳይሄድ፣ ወደዚያ እንዳይመለከት። እና እነዚህ ሰዶማውያን ለምንድን ነው የጠፉት? ሰዶማውያን ለምን ወደ ጥፋት ሊጠፉ ቻሉ? የጠፉበት ምክንያት ምንድን ነው? ቅድም እንዳልኳችሁ ዘሌዋውያን 18 22 እስከ 22 ከሴት ጋር እንደምትተኛ ከወንድ ጋር አትተኛ ጸያፍ ነገር ነውና ስለተባለ ሴቶች ልጆችን ውሰዱና ከነሱ ጋር ተኙ እያላቸው እኛ ሴት ልጅህን አንፈልግም ብለው ስላሉ፣ ወንዶችን ነው የምንፈልግ ብለው ስላሉ፣ ወንዶች ወንዶችን በመፈለጋቸው ሴቶች እንደዚሁ። በዚህ በዘሌዋውያን ምዕራፍ 20 ቁጥር 13 ላይ የሚናገረው ነገር አለ። በነገራችን ላይ በዚህ ኃጢአት እንትን ያለችዋን ነው የሚለው። ስለዚህ ኃጢአቷ በእርሷ ላይ ይብላች ምድሪቱም ረከሰች ይላል። ሰዶምና ገሞራ ረክሰው እኮ ነው በእሳት የተቃጠሉት። ምድሪቱ ረከሰ። ስለዚህ ኃጢአቷ አለ በእርሷ ላይ መልሳለሁ፣ ምድሪቱም የሚኖሩባትን ሰዎች ትጠፋለች አለ። በቃ ለማቃጠል አሳልፋ ትሰጣለች። ይህንን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 26 28 ላይ እንዲህ ይላል። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸዋል። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እንዲህ በቃ እንሄዳለን ካሉ በኋላ እኮ እግዚአብሔር ይተዋቸዋል። ለማይረባ አእምሮ አሳልፎ ሰጣቸው ማለት ምን ማለት ነው? ሂዱ ግቡ ብሎ አላቸው። እምቢ እንሄዳለን ሲሉ እንግዲህ እምቢ ካላችሁማ ብሎ ተዋቸው። ወደሚሄዱበት እንዲሄዱ ተመለሱ ሲባሉ ዓይናቸው ሲጠፋ ኑ ውጡ እስኪ በይ ትጠፋለች እየተባለ መመልከትና ያንን ማለት እሺ ብሎ መውጣት ሲያቅታቸው እምቢ ሲሉ በቃ ጥፉ ጥፉ ብሎ ይተዋቸዋል። እና የሰዶምና የገሞራን እንትን ሐዋርያው ቅዱስ ጳውሎስ ምን አለ? ስለዚህ አለ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸዋል። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ፣ ሴቶች ከሴቶች ጋር። እንዲሁም ደግሞ ወንዶች አለ ደግሞ በባህሪያቸው የሚገባውን ሴቶች መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶች ወንዶች ላይ ነውርን አድርገው በስህተታቸው የሚገባውን ብድራት በራሳቸው ላይ ተቀበሉ። ሰዶማውያን ይኸው በእሳት በዲን ጢስ ሆነች። በቃ እሳት ተቃጠለች፣ ነደደች፣ ነደደች፣ ተቃጠለች። የእውነት የእውነት ተቃጠለች። በዚህ ስራ ውስጥ ያላችሁ ለባህሪያቸው natural unnatural ይለዋል። ለባህሪያቸውና ባህሪያቸው ያልሆነውን ማለት ነው። እና አንዳንዶች natural እና unnatural የሚለውማ ምንድን ነው ብለው ይላሉ። ይኸው ሴት ከሴት ነው። ለባህሪያቸውን የማይገባውን ሴቶች ከሴቶች ጋር። ባህሪ የሚባለው natural እና unnatural የሚባለው ምንድን ነው? ተፈጥሮ የሚፈቅደውና ተፈጥሮ የማይፈቅደው ከተባለ ተፈጥሮን ሄደህ መጀመሪያ ሰው የተፈጠረበትን ዓላማ ማየት ነው። ለአዳም Eve is for Adam. But God doesn't create another Adam for Adam. Doesn't. The nature indicates that a male needs a female.
Female needs a male. This is a natural way. And that is why God creates ሔዋን for Adam. ለአዳም ሔዋን የተፈጠረበት ነው። ይኸውላችሁ ባህሪ የሚስማማ ባህሪ እኮ በቃ ይኸው ተፈጥሮ የሚያስተምረው ይህንን ነው። ለአዳም ሔዋን መፈጠሯ፣ ለሔዋን ደግሞ አዳም ይሁንሽ መባሏ እውነተኛው ይሄ ነው ተፈጥሮ። ይህንን ተፈጥሮ የሚሰማ ግን ያስፈልጋል። የሚሰማ ያስፈልጋል። በዚህ በዘሌዋውያን ምዕራፍ 20 ቁጥር 13 ላይ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋልና ፈጽሞ ይገደሉ፣ ደማቸውም በላያቸው ላይ ነው፣ ኃጢአት ነው። ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱም ፈጽሞ ይገደሉ ተብሎ ስርዓት ተሰርቷል። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? አትሳቱ አለ። ሴሰኞችም ቢሆን አለ፣ ወይም ጣዖት የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙትን የሚሰሩ የመንግስተ ሰማያትን አይወርሱም። መንግስተ ሰማያትን አይወርሱም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እስከ 11 ላይ ለበደለኞች፣ ለማይታዘዙ፣ ለአመፀኞች፣ ለኃጢአተኞች፣ ቅድስና ለሌላቸው፣ ለርኩሳን፣ አባት እናት ለሚገድሉ፣ ለነፍሰ ገዳዮች፣ ለሴሰኞች፣ ከወንድ ጋርም ለሚተኙ ወንዶች፣ በሰዎችም ለሚነግዱ፣ ለውሸተኞችም፣ በውሸትም ለሚምሉ፣ የብሩክ የእግዚአብሔርን ክብር እንደሚገልጥ ለእኔ አደራ እንደተሰጠኝ በወንጌል የሆነውን ደህና ትምህርት ለሚቃወም ለሌላ ሀገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው። ከወንድ ጋር ለሚተኙ በደለኞች ይላቸዋል፣ አመፀኞች፣ ኃጢአተኞች ነው የሚላቸው። ስለዚህ በዚህ ኃጢአታቸው ምክንያት ሰዶምና ገሞራ ጠፍተዋል። እኛም እንዳንጠፋ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ሰምተን የምንፈጽም እንዲያደርገን፣ የተናገርነውንም እንድንፈጽም እግዚአብሔር አምላክ ቸርነቱና ምሕረቱ ከኛ አይለይ። ጠባቂ መላእክትን ይዘዝልን። የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳኢነት ከሁላችን ጋር ይሁን። አሜን።